የአውሮፓ ታላላቆቹን ክለቦች የተመለከተ ወቅታዊ ጥንቅር ዕለታዊ መረጃ የምታደምጡበት የዩቲዩብ ገጻችን የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። ለዚህም ሰዓት ታላላቆቹን የአውሮፓ ክለቦች ላይ ያገኘናቸውን ወቅታዊ መረጃዎች ልናደርሳችሁ ወደናል። የዝውውር መስኮቱ ገና እንዳልተጠናቀቀ ይታወቃል። በዚህ ወር መጨረሻ ነው የሚዘጋው። ወደ 2 ሳምንት ገደማ አካባቢ እየቀረው ማለት ነው። አዳዲስ ዜናዎችን ሰምተናል። ዛሬ በዝውውር መስኮቱ ላይ የተጠናቀቁ አሉ፣ የሕክምና ምርመራ ቀጠሮ የተያዘላቸው እነኝህን ጨምሮ በርካታ መረጃዎችን በትልቆቹ ክለቦች እናነሳለን። የአውሮፓ ኃያላን ክለቦችንም ስናነሳ በላሊጋው ትልቆቹ ክለቦች ቤት ያገኘናቸው መረጃዎች አሉ። ከዓለም ከዋክብት ሮናልዶን የተመለከተ ጥንቅር አግኝተናል። በአውሮፓ ዙሪያም የነበሩ ትልልቅ ዝውውሮች ነበሩ። በታማኝ የዜና ምንጮች የተረጋገጡትን ብቻ፣ rumor ኦችን ሳይሆን የተረጋገጡትን ብቻ ይዘን መተናል ለእናንተ ውድ አድማጮቻችን። ፕሪሚየር ሊጉ ያው የበርካቶችን ቀልብ የሚስበው ውድድር ነው። በመላው ዓለም ከ4 ቢሊየን በላይ ተከታታይ ያለው የተባለው የእንግሊዝ ፕሪሚየር ሊግ ቤት ያገኘናቸው ትልልቅ መረጃዎች አሉ። ዛሬ የተጠናቀቁ ዝውውሮች አሉ። በነገራችን ላይ በእንግሊዝ ውስጥ እናነሳቸዋለን። ከዛ ውጪ በትልልቆቹም ክለቦች የኮንትራት ማራዘምን ሂደት ሰምተናል። የተለየ መረጃ ይዘናል። እንደ ሲቲ ካሉ ክለቦች ጋር በተያያዘ ተጫዋቹ ሲቲን እንደማይለቅ ሲያረጋግጥ፣ በሌላ በኩል ደግሞ ጋርዲዮላ አንድን ተጫዋች ለማምጣት የሚያደርጉት ጥረት መቀጠሉም ተረጋግጧል። እናነሳቸዋለን እነኝህን መረጃዎች። ከቼልሲ ጋር በተያያዘ ደግሞ በበርካታ ክለቦች ቢፈለግም አንድ ተጫዋች ከቼልሲ ውጭ ወዴትም አልሄድም ብሏል። በቼልሲ በኩል በጣም አስደናቂ ብቃቱን ያሳየውን ተጫዋች እናነሳለን። ምንም እንኳን በሳምንቱ መጀመሪያ ጨዋታ ላይ፣ የመጀመሪያ ሳምንት ጨዋታ ላይ ቼልሲ ነጥብ ቢጥልም ግን ብዙ ተስፋ ሰጪ ነገሮች የታዩበትም ጨዋታ ነበረ። እናነሳዋለን በቼልሲ የመረጃ ሰዓታችን ላይ። በሊቨርፑል የመረጃ ሰዓት የሕክምና ምርመራውን ስላጠናቀቀ አንድ ተጫዋች እናነሳለን። ከዛ ውጪ በቡድን ዜናችን ሳላ፣ ቫንዳይክ እንዲሁም በክለቡ ቆይታው እርግጥ ያልሆነን አንድ ተጫዋች የተመለከተ ጥንቅር ይዘናል። ዘንድሮ ባሎንዶር የፓሪስ ሳን ዠርሜን PLC ነው የሚመስለው እንጂ ሌሎች ክለቦች ያሉበትም አይመስልም። ዝርዝሩን ስናየው ግን ሊቨርፑልን በተለየ መንገድ ልናነሳው ወደናል። በዚህ ፓሪስ ሳን ዠርሜን በነገሰበት መድረክ ሊቨርፑል እናነሳለን። በዩናይትድ በኩል በእውነት ይህ ቡድን ከተፈተነባቸው ነገሮች ውስጥ አንዱ የገዛቸውን ተጫዋቾች መሸጥ ላይ ነው። ዛሬ ጀደን ሳንቾ ዩናይትድን አለቅም ብሏል። አሌሃንድሮ ጋርናቾ ነበረ በእንደዚህ አይነት መንገድ ሰሞኑን ትግል የገጠመው። እኔ ስለምን ይቅርብኝ ያለ ይመስላል። ጀደን ሳንቾ ለዩናይትድ ሌላ ፈተና ሆኖበታል። ቦርዱ ዳግም ወደ ስብሰባ እንዲመለስ ያደረገም ሆኗል። ከዛ ውጭ ግን ዛሬ የተሰጠ አንድ መግለጫ አለ በዩናይትድ በኩል፣ እናነሳዋለን። የማንቸስተር ዩናይትድና የአርሰናል ጨዋታን ተከትሎ የሪያል ማድሪድ ሰዎች ለዩናይትዱ አንድ ተጫዋች አድናቆታቸውንም ለግሰዋል። በምሽቱ ምርጥ ነበረ። ብሪያን ምቤሞ በማንቸስተር ዩናይትድ በኩል አዲስ ስለሚመጣ ስለተባለ ግብ ጠባቂ ዙሪያ፣ በዝውውር መስኮቱ ላይ ያሉ እንቅስቃሴዎች፣ ታላላቅ የአውሮፓ legend ኦች፣ ሚዲያዎች በዩናይትድ ዙሪያ ያነሷቸው በርካታ ነጥቦች አሉ። በዩናይትድ በኩል ሰፋ ያለ መረጃ ነው የምናነሳው፣ እነኚህ ዝውውሮችን ጨምሮ በርካታ መረጃዎችን ይዘናል። ለዩናይትድ ደጋፊዎች ከቆያችሁ ትከታተሉናላችሁ። ፒርስ ሞርጋን ለሮናልዶና ለአርሰናል ልቡ ስስ ነው ይባላል። በሁለቱ አይደራደርም። ለሮናልዶም ለአርሰናልም አንድ ሀሳብ አጋርቷል፣ እንመለከተዋለን። በአርሰናል ዙሪያ ነው። ከዚ ውጪ ሚኬል አርቴታ እንዲያመኑት ነገር አለ በቡድናቸው። በአርሰናል በኩል ብዙ የሚወቀሰው ማርቲን ኦዴጋርድ አሁን ከታሪካዊ ተጫዋቾች ቁጥር፣ ከታሪካዊ የአርሰናል ተጫዋቾች ጋር የሚያስተካክል ቁጥር ያለው ተጫዋች ሆኗል። በተለየ መንገድ እናነሳዋለን። ከዛ ውጪ የአርሰናሉን 9 ቁጥር ቪክተር ዮኬሬስን የተመለከተ ጥንቅር ይዘናል። በአርሰናል በኩል በተለይም እንደ ድክመት አሁን አንድ ሰው በጣም እየተወቀሰ ነው። ምናልባት በክረምት ላይ ትልቅ አጀንዳም ነበረ የግራ የማጥቃት ኮሪደሩ። በዚህ ጉዳይ ላይ ተጨማሪ መረጃ እናነሳለን። በርካታ መረጃዎችን ነው በዚህኛው ጥንቅራችን ያዝነው። እስከ ፕሮግራማችን ፍጻሜ እንደ ሁልጊዜው ቆዩ። ለሀሳብ አስተያየታችሁ አመስግነናል። ሳምንታችሁን እንዴት ጀመራችሁም? በርካቶች በሀሳብ መስጫ ሳጥናችን ላይ ሀሳቦችን ስታሰፍሩልን ነበር። በመረጃችንም እናካትቷለን። በዚህኛውም ጥንቅራችን ሀሳባችሁን እያጋራችሁን ቆዩ። በሪያል ማድሪድ እንጀምር። ፍራንኮ ማስታንቱኖም በሪያል ማድሪድ ሌላኛው ኮከብ ተጠባቂው ተጫዋች ነው። በሪያል ማድሪድ በዋነኝነት በተለይም በትዝታ ደረጃ በሪያል ማድሪድ ቡድን ውስጥ ያለፈ ታሪክ ውስጥ የማይረሳው ነገር የሻምፒዮንስ ሊግ ዋንጫን በተለይም በ3 ተከታታይ ዓመት የአውሮፓ ሻምፒዮንስ ሊግን ያነሳበት፣ በ11 ዓመቱ ስድስት የአውሮፓ ሻምፒዮንስ ሊግ ያነሳበት ታሪክ ለእሱ ትልቁ ታሪክ እንደሆነ በሪያል ማድሪድ ካያቸው ታሪኮች ውስጥ አንዱ መሆኑን ጠቅሶ ደጋፊም ስለነበረ ሙሉ ጨዋታዎቹን ሲከታተላቸው እንደነበረ ተናግሯል። አዲሱ የሪያል ማድሪድ የወደፊት ኮከብ አንጌል ዲ ማሪያም ይህን አርጀንቲና ታዳጊ ፍራንኮ ማስታንቱኖን ያለምንም ጥርጥር በሪያል ማድሪድ ይሳካለታል፣ አትጠራጠሩ ብሏል። የበርካቶችን ቀልብ የሳበ ተጫዋች ሆኗል። ሳንቲያጎ ቤርናቦ የኦሳሱናው ጨዋታ ላይ ምናልባት የተወሰነ እድል ሊያገኝ ይችላል ተብሎ ይታሰባል። ከንቅሳትም ጋር በተያያዘ ከተነቀስኩም የአውሮፓ ሻምፒዮንስ ሊግን ዋንጫ ነው የምነቀሰው ሪያል ማድሪድ ደጋግሞ ያነሳውን ብሏል። በሪያል ማድሪድ በኩል ካሁኑ የዚህ ተጫዋች የሚና በትልቁ እየተጠበቀ ነው። አስቀድሞ አሰልጣኝ ዣቪ አሎንሶ አንድም ጨዋታ ያላረገውን ፍራንኮ ማስታንቱኖን ቀጣይ ዓመት የቡድኑ ቁልፍ ተጫዋች እንደሚሆን አረጋግጠውለት እንደነበረ ይታወቃልና ከነገ ጀምሮ በትልቁ ይጠበቃል። ሳንቲያጎ ቤርናቢዮ ላይ ነው ከኦሳሱና ጋር የመክፈቻ ጨዋታቸውን በመጀመሪያ ሳምንት የሚያደርጉት። እዛው ስፔን ላይ እንቆይ። ዩሊያን አልቫሬዝን እናንሳ። ምና ወደ አትሌቲኮ ማድሪድ ሲመጣ በርካቶች መነጋገሪያ ነበረ። በተለይም ሲቲን የሚያክል ክለብ ለቆ እንዴት አትሌቲኮ ማድሪድን መረጠ ብሎ በንጻሬ ደረጃ ሲቲ ያለበት ወቅታዊ ሁኔታ እና አትሌቲኮ ያሉበት ይታወቃልና እንዴት መረጠ ተብሎ ነበር። በእርግጥ ዓመቱ ለሁለቱም አንድ አይነት ነበር። ሲቲም እንደዚሁ ራሱ አትሌቲኮ ማድሪድም ያለ ዋንጫ ያጠናቀቁበት ዓመት ነበረ። ዩሊያን አልቫሬስ በዚህ ሳምንትም ክለቡ እንግዲህ ከረጅም ዓመት በኋላ በመክፈቻ ጨዋታ ሲሸነፍ የቅጣት ምት ግብ አስቆጥሮ ነበር። 120ኛ ግቡ ሆና ተቆጥራለታለች በክለብ እግር ኳስ ሕይወቱ። ለአትሌቲኮ ማድሪድ 30ኛ ግብ ላይ ደረሰ። 36 ግቦችን ለማንሲቲ ያስቆጥሮ ነበረ። ሪቨር ፕሌት ነው የእሱ አብዛኛው የእግር ኳስ ሕይወት የነበረው፣ 54 ግቦች አሉት። በቀጣይ ዓመት የባርሴሎና እቅድ እንደሆነ ይታወቃል። በተለይም ሮቤርት ሌዋንዶስኪን በረጅም ጊዜ ተካለናል በሚል የያዙት አማራጫቸው እንደሆነ ይታወቃል። ሮናልዶን ማቆሚያ መንገድ አለኝ ብሏል ላውረን ብላክ። በሳውዲ አረቢያ ሱፐር ሊግ ግማሽ ፍጻሜ አልኢቲሃድ ከአልናስር ማክሰኞ ምሽት 3 ሰዓት በቻይና ሆንግ ኮንግ የሚደረግ ጨዋታ ነው። ከጨዋታው በፊት አስተያየታቸውን የሰጡት የአልኢቲሃድ አሰልጣኝ ላውረን ብላንክ ሮናልዶን ለማቆም የራሴ መፍትሄ አለኝ፣ ነገር ግን መፍትሄውን አሁን አልናግራችሁም ያሉት አሰልጣኙ እንደ አሰልጣኝ መከላከል ላይ specialist ነኝም ሲሉ ተደምጠዋል። ከሪም ቤንዜማም በበኩሉ ሮናልዶ ከታላላቅ ተጫዋቾች መካከል አንዱ ነው ያለ ሲሆን ነገር ግን ነገ ምርጡ ያሸንፋል ብሏል። ከሮናልዶ ጋር በሪያል ማድሪድ የጠበቀ ግንኙነት ነበራቸውም። በሪያል ማድሪድ ስኬቶች ውስጥም ተጫዋቾችን ብንዘረዝር የሮናልዶና የቤንዜማ ዓመት በትልቁ ይነሳል። እናም ነገ ምርጡ ያሸንፋል ብሏል። ሮናልዶ ከታላላቆቹም አንዱ ነው ብሏል። ሮብ ማክሰኞ ምሽት 3 ሰዓት ላይ በቻይና ሆንግ ኮንግ የሚደረግ ጨዋታ ነው። ባየርን ሊቨርኩሰን የበርካቶችን ቀልብ የሳበውን ተጫዋች ማስፈረም ይፈልጋሉ፣ ግን ከሞናኮ ጋር እስከዚህ ሰዓት ድረስ ከስምምነት አልደረሱም። ኤሊሴ ቤን ሴግር ይባላል። በጣም አስደናቂ ተጫዋች ነው። እንደውም ስሙ ከሰሞኑ ከሲቲ ጋርም ሲያያዝ ነበረ። ሊቨርኩሰን አዲስ የዝውውር ጥያቄ በቅርቡ ይዘው ይመጣሉ ተብሎ ስለሚጠበቅ በሁለቱ ክለቦች መካከል የሚደረገው ድርድር ይቀጥላል ተብሎ ነው የሚታሰበው። ዶርትመንድም ስለ ሁኔታውም ባለፉት 24 ሰዓታት ውስጥ መረጃ ማሰባሰባቸው ተረጋግጧል። ኤሊስ ቤን ሴጉር ምናልባትም ከኪሊያን መባፔ በኋላ በሞናኮ ቤት ያየነው በጣም አስደናቂ ታዳጊ ተጫዋች ነው። የበርካቶችን ቀልብ ስቧል። የጀርመን ክለቦች ከፍተኛ ርብርብ እያደረጉ ነው ተጫዋቹን ለመውሰድ። በቀሩት 2 ሳምንት ጊዜያቶች ውስጥ በዚህ ዝውውርም ዙሪያ ላይ ትልቅ ነገር ይሰማል ተብሎ ይጠበቃል። ፕሪሚየር ሊጉ ላይ ክለቦች እንግዲህ በተቻላቸው መጠን ራሳቸውን የማደራጀት ሂደቱን አሁንም አጠናክረው ቀጥለዋል። የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት ስድስተኛ ተጫዋቹን ማግኘት ችሏል። በክረምት ማለት ነው። ኖቲንግሃም ፎረስት የአጥቂ ስፍራ ተጫዋች የሆነውን አርናውድ ካሌሜንዱን በ31 ሚሊዮን ዩሮ ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። እንደ አጠቃላይም ይህንን ዝውውር ጨምሮ 172 ሚሊዮን ዩሮ ፈሰስ አድርጓል። የኑኖ ኤስፒሪቶ ሳንቶሱ ቡድን አስቀድሞ ኢገር ጀሱስን፣ ጄሬ ኩንሃን የመሳሰሉ ተጫዋቾችን ከወደ ላቲን የብራዚሎቹን አምጥቶ ነበረ። ጀምስ ማኬቴን የመሰለ በሲቲ ቤት ያደገ በጣም አስደናቂ ተጫዋች፣ ኦማሪ ሐሰን በቼልሲ አካዳሚ ውስጥ ያለፈ በጣም ሌላ አስደናቂን ተጫዋችም ከኢፕስዊች ታውን እንዳመጡ ይታወቃል። ዳን ዱዌ አሁን ደግሞ ሌላኛው የቡድኑ የፊት መስመርን የሚያጠናክር ተጫዋች አርናውድ ካለሞንዱን ማስፈረማቸውን ይፋ አድርገዋልና ኖቲንግሃም ፎረስትም በደንብ ራሱን ያጠናከረ የአውሮፓ መድረክ ተሳትፎን ብቻ ሳይሆን ቀጣይ ፕሪሚየር ሊግም ላይ በንቃት ለመሳተፍ በሚያስችል ደረጃ ራሳቸውን በደንብ እያጠናከሩም ይገኛሉ። ብራይተን ቤት እንሂድ። የብራይተኑ አሰልጣኝ ፋቢያን ሁርዝለር 32 ዓመታቸው ነው። በፕሪሚየር ሊግ ወጣቱ አሰልጣኝ ናቸው። በጣም የሚያስገርመው ነገር ግን እሳቸው የሚያሰለጥኑት ብራይተን ውስጥ የ39 ዓመቱ ጀምስ ሚልነር አለ።
እንግዲህ በእድሜ ታላቁ የሆነውን ሰው እያሰለጠነ ነው። ጀምስ ሚልነር ለፕሪሚየር ሊግ ሪከርድ እየተጫወተ ነው። ዘንድሮም በብራይተን ቤት አሁንም ጨዋታ እያደረገ ነው። 24ተኛ season ኑን እያሳለፈ ነው። ግን በጣም አስገራሚ ነገር አሰልጣኙ 32 ዓመት፣ ተጫዋቹ 39 ዓመቱ ነው። በእርግጥ ከዚህም ቀደም እንደዚህ አይነት ነገሮች ተፈጥሮ ነበረ። ግን የምታስታውሱት ካለ ልታደርሱን ትችላላችሁ። ለማንኛውም ብራይተን ቤት ያለ አሁናዊ ሁኔታ ይህን ይመስላል። ቶትናም ቤት እንሂድ። ቶትናም ተጫዋቾችን እያስፈረመ ነው። በዛው ልክ ደግሞ ተጫዋቾቹንም እየጠበቀ ይገኛል። ፕሪሚየር ሊጉን በድል ጀምረዋል። የቶትናም ሆትስፐርሱን ተጫዋች የሆነው ጄደን ስፒንስን በዛሬው ዕለት ረጅም ጊዜ ኮንትራት ክለቡ ማስፈረሙን ወይም ኮንትራቱን ማራዘሙን አረጋግጧል። ስለዚህ በቶተንሃም ቤት ለረጅም ጊዜ ይቀጥላል። የቶማስ ፍራንክም የእቅድ አካል መሆኑ ተረጋግጧል። ስለዚህ በቡድናቸው ስለ ረጅም ጊዜ እንደሚቆይ ተረጋግጧል ማለት ነው። በዛሬው ዕለት ፊርማውን ማኖሩን ተከትሎ ሲቲ ቤት እንሂድ። የሲቲን ተጫዋቾች ማስፈረም ላይ ከተጠመዱ ክለቦች ውስጥ አንደኛው ኖቲንግሃም ፎረስት ነው። አሁን ደግሞ ትኩረታቸውን የሲቲው full back ላይ ሪኮ ሊዊዝ ላይ ያደርገዋል። ሪኮ ሊዊዝን ለማስፈረም ኖቲንግሃም ፎረስቶች የሚያደርጉት ጥረት ያለን የነበረ ቢሆንም አሁን ግን በተጫዋቹ በኩል ፍላጎት እንደሌለ ተረጋግጧል። ጀምስ ማኬቲን 25.5 ሚሊዮን ዩሮ ከፍለው ከሲቲ ያስፈረሙት ኖቲንግሃም ፎረስቶች የሪኮ ሊዊዝ ጉዳይ ግን ቀላል አልሆነላቸውም። ከሲቲ እንኳን ቢስማሙ ተጫዋቹ ሊስማማ እንደማይችል ፍንጭ ሰጥቷልና ከሲቲም አልተስማሙም፣ ከተጫዋቹም ጋር እንደማይስማሙ ከሆኑ ተረጋግጧል። ተጫዋቹ ሪኮ ሊዊስ ዋነኛ ፍላጎት አሁንም በጋርዲዮላ ቡድን ውስጥ ለቦታው መፋለምና በሲቲ መቆየት ነው። ስለዚህ ዝውውሩ ሊፈጸም የማይችልበት እድል እንዳለ ተጠቅሷል። ኖቲንግሃም ፎረስቶች ምናልባት ሌሎች አማራጮችን ሊያዩ ይችላሉ። ያሊያም ተጫዋቹን በፕሮጀክትም ቢሆን ለማሳመን ጥረት ያደርጋሉ ተብሎ ይታሰባል። አዲስ ነገር ካለ በሲቲ መረጃ ሰዓት እናካትተዋለን። ሲቲ ቤት ሁለት ዝውውሮች ይጠበቃሉ ወደ ቡድኑ ይመጣሉ ተብሎም፣ ሁለት ተጫዋቾች ደግሞ ቡድኑ ይለቃሉ ተብሎ ይታሰባል። ያው ይለቃሉ ተብሎ የሚታሰበው ሳቪኒዮ እና ኤደርሰን ሞራይስ ናቸው። ወደ ቡድኑ ይመጣል ተብሎ የሚታሰበው ደግሞ የፊት መስመሩ ላይ ሮድሪጎ ጎኤዝ፣ ግብ ጠባቂ ጃንሉጂ ዶናሩማ እንደሆኑ ይታወቃል። ከዚህ ጋር በተያያዘ ፋብሪዚዮ ሮማኖ፣ ፔፕ ጋርዲዮላ የሮድሪጎ ጎኤዝን ጉዳይ በቀሩት 2 ሳምንታት ውስጥ እልባት ለመስጠት ስራዎችን እየሰሩ ነው። የተጫዋቹ የረጅም ጊዜ አድናቂ መሆናቸውና የሳቪኒዮ ልብ መሸፈትን እንደ ጥሩ አጋጣሚ ተጠቅሞታል የተባለው። ስለዚህ ተጫዋቹን ወደ ሲቲ ለማምጣት ሁሉም ጥረቶች እየተደረጉ ነው። በተለይም ሳቪኒዮ ወደ ፈለገው ክለብ ቶትናም እንዲሄድ የሚያስችለው ሁኔታ እንዲመቻችም ስራዎችን እየሰሩ ነው ተብሏል። የጋርዲዮላ ዋነኛ ስራ ለተጫዋቹ ፍቃድ መስጠት ነበር። ፍቃድ ሰጥተው ከክለቡ ጋር ስምምነት እስኪፈጸም ብቻ እየተጠባበቁ ይገኛሉ። ስለዚህ ስምምነቱ የሚፈጸም ከሆነ በቶትናምና በሲቲ መካከል ወደ ሮድሪጎ ጎኤዝ ዝውውር በቀጥታ ይገባሉ ተብሎ ይታሰባል። አዲስ ነገር በዚህ ሳምንትም ሊኖር ይችላል። ስለዚህ ለሲቲ ደጋፊዎች ይህንንም መረጃ እንደዚሁም ተከታትለን የምናጋራችሁ ይሆናል። ቼልሲ ቤት ያለው ወቅታዊ መረጃ ከዝውውር ጋር በተያያዘ የዣቪ ሲሞንስ ጉዳይ ነው። ተጫዋቹና በቼልሲ መካከል አስቀድሞ የተደረሰ ስምምነት እንዳለ ይታወቃል። ከዛ በተጨማሪ ግን ይህን ተጫዋች ለመውሰድ ሌሎችም ክለቦች ፍላጎት ቢኖራቸውም ተጫዋቹ ግን በቀጥታ ለፈላጊ ክለቦቹ ምላሽ ሰጥቷል። ይህም አንደኛ የሰጠው ምላሽ ወደ የትኛውም ክለብ ማምራት እንደማይፈልግና በዚህ ክረምት ዋነኛ ፍላጎቱም ቼልሲን መቀላቀል ብቻ መሆኑን አረጋግጧል። ቼልሲዎችም ተጫዋቹን የግላቸው ለማድረግ የሚያደርጉት ጥረት በነገራችን ላይ አልተቋረጠም። ግን ከአርቢ ሌፕዚግ ጋር እስከዚህ ሰዓት ድረስ ስምምነት ሊደረስ አልቻለም። ድርድሮች እንደቀጠሉ ናቸው። ውይይቶች አሉ። ገንዘብ አሊያም የተጫዋች ቅያሬ በሚሉ ጉዳዮች ላይ የሚደረገው ድርድር አሁንም እንደቀጠለ ነው። 2 ሳምንት ይቀራል። ዣቪ ሲሞንስ ግን በቀሩት 2 ሳምንታት ውስጥ ከሌሎች ክለቦች እንግዲህ የቼልሲ ጉዳይ ላይሳካ ይችላል በሚል ጥያቄዎች ቢመጡለትም እስካሁን አንደኛውንም ጥያቄ አልተቀበለም። ፍላጎቱ ቼልሲን መቀላቀል ብቻ ነው። ቼልሲ ቤት ደግሞ ሁለት ነገሮች ይጠበቃሉ። ከቡድኑ የኒኮላስ ጃክሰን እና የክሪስቶፈር ንኩንኩ መልቀቅ እየተጠባበቁ ነው። በእነኚህ ዝውውሮች ዙሪያም አዲስ ነገር እስከዚህ ሰዓት ድረስ የለም። ግን ዣቪ ሲሞንስ ዛሬ ለፈላጊዎቹ በግልጽ ያሳወቀው ነገር ፍላጎቱ ቼልሲ ብቻ መሆኑን ነው። የቼልሲ ወጣት ተጫዋች ትላንትና አስደናቂ ብቃቱን አሳይቷል። ምንም ጥርጥር የለውም። ቼልሲ ቤት ብዙ ተስፋ ያላቸው ተጫዋቾችን ተመልክተናል። አንደኛው ጆሽ አቼምፖንግ ነው። በግሌን ጆንሰን በፕሪሚየር ሊግ የመክፈቻ ጨዋታ ለቼልሲ የጀመረ፣ በእድሜ ትንሹ ተጫዋች ሆኖ ከጀመረ በኋላ ሁለተኛው ተጫዋች አሁን ጆሽ አቼምፖንግ ሆኗል። 19 ዓመት ከ104 ቀን ላይ ነው ጨዋታን ማድረግ የቻለው። ግሌን ጆንሰን ከዚህ በታች እድሜ ሆኖ ለቼልሲ ጨዋታን አድርጓል። ትናንት ብዙ እንቅስቃሴዎች ላይ ጥሩ ነገር ካየንባቸው ተጫዋቾች ውስጥ አንደኛው የዚህ ተጫዋች ሚናና ብቃት ነበረ።
በሀሳብ መስጫ ሳጥናችን ላይም አንድ አድማጫችን እንደውም ካጋራን ነጥብ ውስጥ በቼልሲ የፓላስ ጨዋታ ላይ ቢያንስ አቺፖንግ ጥሩ ነበረ፣ ወደፊት ተስፋ የሚሰጥ ተጫዋች ተመልክቼበታለሁ የሚልም ሀሳብ ሲያጋራን ነበር። ለማንኛውም ተጫዋቹ በቼልሲ በኩል የሌቪ ኮልዌልን ጉዳት ተከትሎ ቀጣይም እድል እያገኘ ሊቀጥል ይችላል ተብሎ ይታሰባል። ሊቨርፑል ቤት እንሂድ። በበርንማውዝ እና በሊቨርፑል መካከል አንድ ድርድር ሲካሄድ ነበረ ተጫዋች ለመግዛትና ለመሸጥ። በርንማውዝ የሊቨርፑሉን የወጣት የፊት መስመር ተጫዋች ቤን ዶክን ለማስፈረም ከስምምነት መድረሳቸው በዛሬው ዕለት ይፋ ተደርጓል። ተጫዋቹ ወደ ክለቡ ለመቀላቀል የሚያስችለውን የጤና ምርመራ ያጠናቀቀም ሲሆን ሊቨርፑል ከዝውውሩ 25 ሚሊዮን ፓውንድ አግኝቷል። ሊቨርፑል የ19 ዓመቱን ተጫዋች ቤን ዶክ ከ3 ዓመት በፊት ከሴልቲክ በ600 ሺህ ፓውንድ ብቻ ነበር ያስፈረመው። ቤን ዶክ ከሉዊስ ዲያዝ፣ ኑኔስ፣ አርኖልድ፣ ኬለር እና ኳንሳ በመቀጠል በክረምት ሊቨርፑልን የለቀቀ ስድስተኛው ተጫዋች መሆኑ ተረጋግጧል። በእርግጥ በዲዬጎ ጆታን በኩል ያው በህይወት እንዳጡት ይታወቃል። እንደ አጠቃላይ ሰባት ተጫዋቾችን አጥተዋል። በዝውውሩ ደግሞ ስድስተኛ ተጫዋቻቸው ነው ሊቨርፑል ያሰናበቱት። ግን ቀላል የሚባል ገቢ አይደለም ዘንድሮ ሊቨርፑል ከተጫዋችም ሽያጭ እያገኘ የሚገኘውና ራሳቸውን እያጠናከሩ ያሉበት መንገድ አሁንም ተጠናክሮ ቀጥሏል። በገቢም ደረጃ ቀጣይም ወደ ቡድኑ ለሚያመጧቸው ተጫዋቾች በቀሩት 2 ሳምንትም እንደ ትልቅ አጋጣሚ በሊቨርፑል በኩል ይቆጠራል። እኔ በጣም professional ተጫዋች ነኝ ብሏል ሳላም። ምን ማድረግ እንዳለብኝ እና ምን ማድረግ እንደሌለብኝ ያውቃለሁኝ። አሁን ዋና ትኩረቴ ለወጣት ተጫዋቾች በተለይም ለሊቨርፑል ላሉ አርአያ መሆን እፈልጋለሁ። እኔም የማደርገው ሁልጊዜም ያንን ነው። በሜዳ ላይ የማደርጋቸው እንቅስቃሴዎች፣ ከሜዳ ውጭ ያለኝ የግል ሕይወቴ መጨመር ለወጣት ተጫዋቾች አርአያ እንዲሆን እፈልጋለሁ። Professional ነቴን ጠብቄ ነው እግር ኳስን ማጠናቀቅ የምፈልገው ብሏል። በሊቨርፑልና በሳላ መካከልም ያለው ግንኙነት ታድሶም ዓመቱንም በግብ እንደጀመረ ይታወቃል። ሳላ 10ኛ ግቡ ላይ እንደደረሰ ይታወቃል። በቡድን ውስጥ እንግዲህ ቁልፍ ተጫዋች ሆኖ ዘንድሮም ይቀጥላል ተብሎ ከሚታሰቡ ተጫዋቾች አንደኛው ነው። ሳላ እና ቨርጅል ቫንዳይክ ሁለቱም ቆይታቸውን በዚህ ክረምት በሊቨርፑል ያረጋገጡ ተጫዋቾች እንደሆኑ ይታወቃል። ከቨርጅል ቫንዳይክ ጋር እንግዲህ ጥብቅ የሆነም ግንኙነት አላቸው። ሳላና ቨርጅል ቫንዳይክ ከቨርጅልን አስፈርመው ከዛም በኤቨርተን በተደረገ የደርቢ ጨዋታም በጭንቅላት ጎል አስቆጠረ። ከጨዋታው በኋላ ወደ ዱባይ አብረን ተጓዝን። እዚያ ጥሩ ጊዜ ያሳለፍን፣ እናም በዚያ ጉዞ ውስጥ ማውራት ጀመርን። ከዛን ጊዜ ጀምሮ በቡድን ውስጥ የቡድን አጋር ነን ብሏል ሳላ። አትረሳም ያቺ በጭንቅላት የተቆጠረች ግብም በደርቢ ጨዋታ ላይ የነበረች ናትና ያቺ ግብ አቀራርባናለች ብሏል ሳላ እና በቡድን ውስጥ ቁልፍ ከሚላቸው ጓደኞች ውስጥ ቨርጅል ቫንዳይክ አንዱ መሆኑን ተናግሯል። በእርግጥ ሊቨርፑል ውስጥ ረጅም ዓመታትን አብረው ከተጫወቱም ተጫዋቾች ሳላና ቨርጅል ቫንዳይክ ይጠቀሳሉ። አንዱ ሲከላከል አንዱ ግብ እያገባ አምና ሻምፒዮን ሆነዋል። ዘንድሮም ጅማሬያቸው ያን ይመስላል። በመጀመሪያው ጨዋታ የሳላ የግብ ማስቆጠር ንጻሬ እንደቀጠለ የቨርጅል ቫንዳይክም እንግዲህ የመከላከል ብቃት በቁጥራዊ ንጻሬ እስካሁን በተደረጉ የመክፈቻ ጨዋታዎች ላይ ቀዳሚ እንደሆነ ይታወቃል። ፍሬድሪኮ ኬዛ እስከዚህ ሰዓት ድረስ ቆይታው እርግጥ እንዳልሆነ ይታወቃል። ፍሬድሪኮ ኬዛ በነገራችን ላይ ሊቨርፑልን ለመጫወቻ ደቂቃ ብሎ እንደማይለቅ አረጋግጧል። ቢያንስ ቢያንስ ነው ያለው። እንደውም ፍሬድሪኮ ኬዛ 10ና 15 ደቂቃ አግኝቼ ብጫወትና ለቡድን ግልጋሎትን መስጠት ወይም ሊቨርፑል መቆየትን ቅድሚያ እሰጣለሁ ብሏል። አሁንም በስሎት በኩል ተጫዋቹን ጨርሶ የመልቀቅ ፍላጎት አልታየም እስከዚህ ሰዓት ድረስ። በእሳቸው ይሁንታ ነው ይኸው ተጫዋቾች የሚቆዩት የሚለቁት። የእሳቸው የዕቅድ አካል ይሁን አይሁን በሚል ጉዳይ ላይ የመጨረሻ ውሳኔ አልተወሰነም። ምናልባት ለፍሬድሪኮ ኬዛ የሚያሰጋው በቀጣይ ሊቨርፑል ወደ ቡድኑ ያመጣዋል የተባለው ኢሳክ ዝውውር የሚሳካ ከሆነ የዚህ ተጫዋች ቆይታ ጉዳይ እንዴት ይሆናል የሚለው ይጠበቃል። ግን ኢሳክ ዝውውር ካልተሳካ ያለምንም ጥርጥር ፍሬድሪኮ ኬዛ በሊቨርፑል መቀጠሉ አይቀርም። ባለፈው በመጀመሪያ ሳምንት ዓርብ ዕለት በነበረው ጨዋታ ስሎት ያው እንግዲህ በሞት ያጡትን ዲዬጎ ጆታን የሚያስመኝ ጨዋታ ሰዓት ላይ እጃቸው ላይ የነበረው ኬዛ ነው፣ ቀይሮ አስገቡት። ያቺን ታምረኛ ግብ አስቆጥሮ ቡድኑ ወደ አሸናፊነት እንዲያመራ እንዳደረገ ይታወቃል። ዘንድሮ ባሎን ዶር የፓሪሰን ዠርሜን PLC ነው የሚመስለው። በጣም የተለየ የእጩ ምርጫን ሂደት ተመልክተናል። በብዛት ደረጃ ፓሪሰን ዠርሜኑ ዘጠኝ እጩን ያስመረጡት።
እነዚህ ዘጠኝ እጩዎች ውስጥ እንግዲህ ባሎንዶርም እዛው ይቀራል ተብሎ ነው በበርካቶች ቅድመ ግምት እየተሰጠ የሚገኘው። ሊቨርፑልን ግን ልናነሳ የወደድንበት ዋና ምክንያት በባሎንዶር 2025 ምርጥ 30 እጩዎች ውስጥ ከተመረጡት ውስጥ Score 90 በህዝብ ባሰባሰበው ምርጥ 11 ውስጥ ሊቨርፑል ቢያንስ ሁለት እጩዎችን አካቷል። ባርሴሎና ሶስት፣ ቀሪ የፓሪሰን ዠርሜን ተጫዋቾች ናቸው። ከባርሴሎና ሶስቱ ፔድሪ፣ ራፊኒያ፣ ላሚን ያማል ሲሆኑ ከሊቨርፑል ሳላና ቨርጅል ቫንዳይክ ተካቷል። ቀሪዎቹ የፓሪሰን ዠርሜን ተጫዋቾች ናቸው። ከአጥቂ እስከ ግብ ጠባቂ ፓሪሰን ዠርሜን እዚህ ውስጥ ተካቷል። ሊቨርፑል ሳላና ቨርጅል ቫንዳይክ አመቱን በፕሪሚየር ሊግ ሻምፒዮንነት ሲያጠናቅቁ ለነበራቸው አስተዋጽኦ በባሎንዶር እጩ ውስጥ የተካተቱም በባሎንዶር ምርጥ 11 ውስጥም በ Score 90 የተመረጡ ተጫዋቾች ሆነዋል። ዩናይትድ የምርም ችግር ገጥሞታል። ዩናይትድ አሁን ደግሞ ችግር እየገጠመው ያለው ተጫዋቾችን ሊሸጥ ቢደራደርም ቢስማማም ተጫዋቾቹ ግን አንለቅም የሚለው ዘመቻቸውን እንደቀጠሉ ነው። ከሰሞኑ የጀደን ሳንቾ ጉዳይም በዝውውሩ ከሮማ ጋር ስሙ ሲነሳ ነበረ። ጋርናቾ ቼልሲን ካልሆነ ተጠባባቂ ወንበር ላይ ቁጭ ብዬ ጨርሳለሁ እንጂ የትም አልሄድም ብሎ ያለው ሀሳብ በዩናይትድ ደጋፊዎች ዘንድ ተቃውሞን ካስነሳ በኋላ ዛሬ ተረኛው ጀደን ሳንቾ እኔ ስለምን ይቅርብኝ ያለ ይመስላል። የሮማን የዝውውር ጥያቄ ውድቅ አድርጎታል። ማንቸስተር ዩናይትዶች ሮማ ለሳንቾ ያቀረበውን 20 ሚሊዮን ፓውንድ የመግዛት ግዴታ ያካተተ የውሰት ውል ተቀብሏል። ዩናይትድ በጀደን ሳንቾውም ከስሮ ማለት ነው። ይሁን እንጂ ተጫዋቹ ሮማን መቀላቀል እንደማይፈልግና ሌሎች አማራጮችን መመልከት እንደሚፈልግ ተናገረ። ጀደን ሳንቾ በተጨማሪም ሌላኛው ፈላጊ ክለብ ቤሽክታሽን ለማነጋገር ፍቃደኛም አይደለም። ቤሽክታሽ ማንቸስተር ዩናይትድ የሚጠይቀውን የዝውውር ሂሳብ ለመክፈል ሁሉ ዝግጁ ነበረ። እንደውም ከሮማ በተሻለ ደግሞ የቤሽክታሽ አቀራረብ ለዩናይትድ የተሻለ ነበረ። ዩናይትድ ያለምንም ጥርጥር በዝውውር መስኮቱ ላይ የተጫዋቾቹን ተደራድሮ መሸጥ እንኳን ቢፈልግ ከገጠመው ኪሳራ ውስጥ ተጫዋቾቹ አንለቅም የሚሉት ነገር ነውና ቦርዱ ዳግም ለስብሰባ ይቀመጣል ተብሏል። በዚህ ጉዳይ ላይ በተለይም የጀደን ሳንቾም የአሌሃንድሮ ጋርናቾንም ጉዳይ እልባት ለመስጠት ምናልባት ያው ያለ ብቸኛ አማራጭ እነኝህን ተጫዋቾች ለመልቀቅ ዩናይትድ በውላቸው መሰረት ኮንትራት ሲያቋርጥ መክፈል ያለበትን የካሳ ክፍያ ከፍሎ ኮንትራት ማቋረጥ ሌላኛው አማራጭ ሊሆን ይችላል። ምናልባት ይሄ calculated risk ሊወስድ ይችላል። ዩናይትድ እስከ ጥር ተጫዋቾቹን ቆይቶም ምናልባት ከጥር በኋላ ገዢ ካገኘ መሞከር ሌላ አማራጭ ሊሆን ይችላል። አሊያም ተጫዋቾቹ እንግዲህ ከዋናው ቡድን ተገለው ለሚቀጥሉ 6 ወራት መቆየትን ካሰለቻቸውም በስምምነትም ኮንትራቱን ሊያቋርጡ ይችላሉ ተብሎ ይታሰባል። ግን ዩናይትድ እንደዚህ አይነት ፈተናም ገጥሞታል። ከሰሞኑ አሌሃንድሮ ጋርናቾ ነበር፣ ተረኛው ጄደን ሳንቾ ሆኗል። የማንቸስተር ዩናይትድ ኃላፊዎች እንግዲህ በማንቸስተር ዩናይትድ እንቅስቃሴ እጅግ በጣም መደሰታቸውንና ቡድኑ ላይ ለውጥ ማየታቸውን ተናግሯል። በተለይ አዲስ ፈራሚዎቹ ማቲያስ ኩናና ብሪያን ምቤሞ በፍጥነት በዚህን ያክል ደረጃ ቡድኑን ተዋህደው በአርሰናሉ ጨዋታ ላይ ተጽዕኖ መፍጠራቸውም በማንቸስተር ዩናይትድ አመራሮች ዘንድ ደስታን ፈጥሯል ነው የተባለው። ተጫዋቹ በመጀመሪያ ጨዋታ ያላቸውን አቅም አውጥተው ጉልበታቸውን አሟጠው ነው የተጠቀሙት፣ ለዓላማ የተጫወቱ ብለዋቸዋል። ማንቸስተር ዩናይትዶች 22 ሙከራ ባደረጉበት ጨዋታ የመድፈኞች ግብ ጠባቂ ዳቪድ ሪያ ሰባት ኢላማቸውን የጠበቁ ኳስ አድኗል። ዳቪድ ሪያ በዚህ ሳምንት በተደረጉ የፕሪሚየር ሊግ ጨዋታ በርካታ ያለቀላቸውን ኳስ ያዳነ ቀዳሚው ግብ ጠባቂ ነው። ይህም በዩናይትድ ተጫዋቾች የተደረገ ነው። ይህ በእንዲህ እንዳለ ማንቸስተር ዩናይትድ አሁንም የሆነ ጨዋታውን ተሸንፏል፣ ግብ ማስቆጠርም ሳይችል ቀርቷል የሚለው ጉዳይ ግን እየተጤነበት ነው ተብሏል በአመራሮቹ ዘንድ። ማንቸስተር ዩናይትድ በአሰልጣኝ ሩበን አሞሪም ስር ጨዋታን ተሸንፎ ግብም ሳያስቆጥር ሲቀር ይህ ለ12ኛ ጊዜ ነው። መረጃውን ዘ አትሌቲክ ነው ይዞት የወጣው፣ ከዩናይትድ አመራሮች አገኘሁት ያለውን። በእርግጥ ይህ ሀሳብ በቀጥታ በዩናይትድ ደጋፊዎችም የተንጸባረቀ ነበረ። በቡድናቸው ሽንፈት ቢበሳጩም ዩናይትዳውያን ግን በቡድኑ ባዩት ነገር ቢያንስ የተሻለ ዓመት እንደሚያሳልፉና ከአምናው የተሻለ ቡድን እንደተገነባ ጊዜ የሚፈልግ ግን መሆኑን አረጋግጧል እና በርካታ ዩናይትዳውያን ተስፋ የጣሉበት ቡድን ሆኗል የዘንድሮ። ምናልባት የተወሰነ ቅሬታ የሚያስነሱ ቦታዎች እንዳሉ ሆነው የዩናይትድ አመራሮች ካደነቋቸው ተጫዋቾች አንደኛው ማቲያስ ኩንሃም ከወደ ሪያል ማድሪድ አድናቆትን አትርፏል። የሪያል ማድሪዱ ብራዚላዊ ቪኒሺየስ ጁኒየርም ማቲያስ ኩንሃን ትክክለኛው የእግር ኳስ ተጫዋች መሆኑን በደንብ ያስመለከተ፣ እግር ኳስ ፈጠራው ላይ በደንብ የተካነበት ተጫዋች ብሏል። ጨዋታው እንደተከታተለው የገለጸው ቪኒሺየስ ጁኒየር በተለይም ከኳስ ጋር የሚሰማው ምቾት በጣም አስደንቆኛል ብሏል። ኩንሃ በሶስት በአራት አጋጣሚዎች ከመሃል ሜዳ ጀምሮ ኳሶችን እየነዳ dribble እያደረገ ሳጥኑ ሲገባ ተመልክተነዋል።
ትልቅ ጨዋታ ነበረ፣ ምንም ጥርጥር የለውም። ጨዋታው ከአርሰናል ጋር ነበረ። ምናልባት ዩናይትድ አምና የተቸገረባቸውን ደረጃ መዳቢ የሚባሉና ላለመውረድ ከሚፋለሙ ክለቦች ጋር በሚያደርገው ጨዋታ ደግሞ የእነኚህ ተጫዋቾች ሚና በትልቁ ይጠበቃልና ተደንቋል። ብሪያን ምቤሞም ሌላ የተደነቀው ተጫዋች በማንቸስተር ዩናይትድ በመጀመሪያው ጨዋታ ብዙ ጥሩ ነገሮችን እንዳየና ከደጋፊው የነበረው ተነሳሽነት እንዳስገረመው፣ ግን ይህንን የደጋፊ ተነሳሽነት ወደ ውጤት ለመቀየር ቀጣይ ሳምንት ተዘጋጅተን እንመጣለን ብሏል። ዩናይትድ በኩል ትልቅ ነገር የተጠበቀበትም ዓመት ሆኗል። በርካቶቹም ዩናይትድ ቢሸነፍም ግን ከአምና የተሻለ ቡድን እንደሚሆን በርካታ የሚዲያ አካላትም ሲዘግቡት የነበረ ጉዳይ ነው። የአንድሬ ኦናና ጉዳይ አሁን ማረጋገጫ ተሰጥቶታል። በነገራችን ላይ በሰበረ የወጣ መረጃ ነው። ሩበን አሞሪም በቀጥታ አንድሬ ኦናና ከየትኛውም ክለብ ጋር ድርድር እንዳያደርግ፣ ውይይትም እንዳያደርግ አስጠንቅቆታል። ይሄም በቀጣይ በቡድኑ እንደሚቆይና ሙሉ ለሙሉ ወደ ብቃቱ ተመልሶ ለቀጣይ ሳምንት ጨዋታ ራሱን እንዲያዘጋጅ ጥብቅ ትዕዛዝ ነው የተላለፈለት። ስለዚህ ሩበን አሞሪም ያው ሳይፈልጉም ቢሆን የአንድሬ ኦናና ግብ ጠባቂነትን አምነው ተቀብለዋል። ስለዚህ የትኛውንም ክለብ እንዳያነጋግርና በቀጣይ ለጨዋታ ራሱን እንዲያዘጋጅ ብቻ ጥብቅ ትዕዛዝ ሰጥተውት በማንቸስተር ዩናይትድ ቀጣይ ሳምንት ላይ የቋሚነትን ቦታ እንደሚወስድም ተረጋግጧል። የኦፕታ አንድ ቁጥራዊ መረጃ እናንሳ። በማንቸስተር ዩናይትድ በእርግጥ ሩበን አሞሪም ገና የመጀመሪያ ዓመታቸውን ሙሉ season የሚያሳልፉበት ዓመት በዚህ ነው። በመጡበት 6 ወር ውስጥ ግን መጥፎ ጊዜ ነበረ። እሳቸው በእርግጥ ያልፈለጉት ጊዜ ነው የመጡት። በዚህ ክረምት ላይ ልምጣ ብለው ነበረ እሳቸው። ነገር ግን የዩናይትድ አመራሮች የለም፣ 6ቱም ወር ከእኛ ጋር ቆይተህ ቡድኑን ታሻሽላለህ፣ ለቀጣይ ዓመት ራስን ታዘጋጃለህ ብለው አመጡት። ግን በጣም ደካማ ጊዜ ነበረ ያ 6 ወር። ሩበን አሞሪም በ28 ጨዋታ 15ኛ ሽንፈቱን ያስተናገደው። ይህም በትንሽ ጨዋታም ብዙ ሽንፈት ያስተናገደ አራተኛው አሰልጣኝ ሆኗል። ጆርጅ ቢሪል በ1994/95 ላይ በ21 ጨዋታ 28 ሽንፈት፣ ክሪስ ሃቺንግ በ1900 እስከ 1907 በ24 ጨዋታ ይህ ነገር ገጥሞታል። ፖል ሃርት በ1909/09 አካባቢ ላይ እንደዚህ አይነት ነገር ገጥሞት ነበረና ያ ነገር በማንቸስተር ዩናይትድ በኩል እንግዲህ በትልቁ ሊነሳ የሚችል አይነት ድክመት ካየን ሩበን አሞሪም በጥቂት ጨዋታ የደረሰበት ሽንፈት ነው። ግን የሩበን አሞሪን ዓመት ለመለካት more ከተጠናቀቀ የውድድር ዓመት ይልቅ ይሄኛው ሙሉ season የእሳቸው የሚፈልጓቸው ሁኔታዎች የመጡ ነውና በትልቁ ይጠበቃል። ጋሪ ኔቪል በጨዋታው ላይ በጣም ደስተኛ መሆኑን ተናግሯል። የቀድሞ ዩናይትድ legend የነበረው ትጋት፣ የነበረው ተጋድሎ በዩናይትድ በኩል በቅርብ ዓመታት ውስጥ ያላየሁት ነበረ። በተለይም ልክ ጨዋታው ሲጠናቀቅ የዩናይትድ ብዙ ተጫዋቾች ድካም አይቼባቸዋለሁ። ያ ማለት በጣም energy ያቸውን አውጥቶ እንደተጫወቱና ፍላጎታቸው ከፍ ያለ እንደሆነ ያየሁበት ነው እና ይህ ቡድን አብሮ በቆየ ቁጥር በዚህ የተጋድሎነት ብቃት ትልቅ ነገር ጠብቃለሁ ብሏል። ግን እሱ ያልሸሸገው ነገር ባይንደር ዩናይትድን ጎድቶታል ብሏል። በተለይም በማንቸስተር ዩናይትድ በኩል የግብ ጠባቂ እድል በተሰጠው ቁጥር ዩናይትድን ዋጋ እያስከፈለ ነው እና ራሱን በጣም ማሻሻል አለበት። በተጠናቀቀው ውድድር ዓመት እድል በተሰጠበት ጨዋታ ላይ ያንን ማሳየት አልቻለም እና ለዩናይትድ ሁለተኛ ሰው ስለመሆኑ እርግጠኛ አይደለውም ብሏል። ዌይን ማርክ ሩኒም አዎ፣ የግብ ጠባቂ ሁኔታ አሞሪም ሊያስተካክለው የሚገባ ቁልፍ ነገር ነው። አንድ ነገር መሆን ያለበት ይመስለኛል፣ ጃንሉጂ ዶናሩማ ወደ ዩናይትድ መምጣት ያለበት ይመስለኛል ብሏል። ግን ተጫዋቹን ወደ ሲቲ ለማቅናት አብዛኛውን ነገር ከስምምነት በግሉ እንደደረሰ ይታወቃልና ለዩናይትድ ቀላል ዝውውር ይሆናል ተብሎ አይታሰብም የዶናሩማ ጉዳይ። ሩበን አሞሪም በሶስቱም በረኞች ደስተኛ ነኝ፣ ሶስቱም በረኞች ለማሰለፍ ዝግጁ ነኝ፣ ጥሩ የሰራውን አስቀድማለሁ ማለታቸው ግን የሚዘነጋ አይደለም። በዩናይትድ እና በአርሰናል ጨዋታ ላይ ብሩኖ ፈርናንዴስ አምስት ቁልፍ ኳሶችን ለቡድን አጋሮቹ አቀብሏል። በአንደኛ ሳምንት የፕሪሚየር ሊግ ጨዋታ ላይ ይህ ትልቁ ቁጥር ነው። አሁንም ለዩናይትድ ወሳኙ ሰው ብሩኖ መሆኑንም ሌላ ያየንበት ነበረም። ከሌኒ ዮሮም ትልቅ ነገር ተመልክቷል ዩናይትድ፣ ከዚህ ተጫዋች ትልቅ ነገር እንደሚገኝም ሌላ ዩናይትዶች ያዩበት ምሽት ነበረ። ፈረንሳዊ ተከላካይም በቀጣይም ለፈረንሳይ ብሔራዊ ቡድን እጩ መሆን የሚያስችል ብቃቱን ያሳየው የአየር ላይ ኳስ በጨዋታ በማሸነፍ ቀዳሚ ነው። የማቀበል ስኬት የእሱ ነው ትልቁ ቁጥር። የተሳካ ኳስ ማቀበል የእሱ ነው ትልቁም ቁጥር። ከግብ ክልሉ ኳስን በማራቅ፣ የአንድ ለአንድ ግንኙነት በማሸነፍ፣ አራት ኳስ በላይ በማቋረጥ፣ tackle ኦችን በማሸነፍ በሙሉ ሜዳ ላይ የነበሩ ቁጥሮች የእሱ ቀዳሚ ናቸው በዚህ ረገድ። እናም ቀጣይም በዩናይትድ በትልቁ የሚጠበቅ ይሆናል። ከቡድን ዜና ጋር በተያያዘ ማንቸስተር ዩናይትድ የካራባኦ ካፕ ሁለተኛ ዙር ጨዋታን የማድረግ ግዴታ እንዳለበት ይታወቃል። የአውሮፓ መድረክ ተሳታፊ ስላልሆነ ነሐሴ 21 በኢትዮጵያን አቆጣጠር ምሽት 2 ሰዓት ላይ ከግሪምስቢ ታውን ጋር ጨዋታውን ያደርጋል። ስለዚህ ዩናይትድ ይህንን ጨዋታ ካሸነፈ በቀጥታ ወደ ሶስተኛ ዙር ያልፋል። በሶስተኛ ዙር ደግሞ ቀሪ የፕሪሚየር ሊግ ክለቦች ወይም የአውሮፓን ትኬት የቆረጡት መሳተፍ እንደሚጀምሩ ይታወቃል። ከፊት መስመሩ አጥቂ ሆይሉንድ ጋር በተያያዘ የሚላኑ sporting director ኢግል ታሬ ሆይሉንድ ለእኛ ጥሩ አማራጭ ነው አሁንም፣ እናም እኛ ስለሱ እያሰብን ነው። ነገር ግን በዝውውር ገበያ ውስጥ ምን ሊፈጠር እንደሚችል አናውቅም። እሱን ለማስፈረም ግን ጥረቶችን ማድረጋችንን ቀጥለናል ብለዋል። ታይለር ማላሺያንን በተመለከተም ሮማዎች የጄደን ሳንቾ ጉዳይ ልሳካ ሲላቸው ፊታቸውን ወደ ታይለር ማላሲያ አዙሯል። ዩናይትድ ከቡድኑ ስብስብ ውጭ የቀነሳቸውን ተጫዋቾች በየትኛውም ሂሳብ ለመሸጥ አሁን ክፍት የሆነ ይመስላል። ግን ተጫዋቾቹ አንለቅ የሚሉት ዘመቻ ነው አሁን ፈተና የሆነው። የማላሺያንም ጉዳይ በቀጣይ እንመለከተዋለን። ፒርስ ሞርጋን ለክርስቲያኖ ሮናልዶ ከተጫዋች ከክለብ ለአርሰናል ልቡ ይሳሳል ይባላል። ፒርስ ሞርጋን አጥብቆ ነው አርሰናልን የሚወደው የሚደግፈውም። ምርጥና ጠንካራ የተባለ ማንቸስተር ዩናይትድ በዓመቱ እጅግ በጣም ደካማ አቋም ያሳዩትን አርሰናሎችን ማሸነፍ ተስኗቸዋል። ስለዚህ ጨዋታም መድፈኞቹ ችግሮቻቸውን ለመፍታት የተማሩበት ብዬ አስባለሁ። አርሰናል ከባለፉት 2 ዓመታት ዘንድሮ የተሻለ እንደሚሆን እጠብቃለሁ ያለው ፒርስ ሞርጋን በዚህ በተፈተነበት ጨዋታ ላይ አርሰናል ነጥብ ይዞ መውጣቱ ግን በጣም አስደስቶኛል። ግን የተወሰኑ ነገሮች መሻሻል እንዳለባቸውም ነው ጋዜጠኛው ፒርስ ሞርጋን ያሳሰበው። በእርግጥ አርሰናል የመክፈቻ ጨዋታ ነው፣ ትልቅ ክለብ ዩናይትድን የገጠመው ኦልድትራፎርድ ላይ ነው ጨዋታ ያደረገው። መፈተኑ ምንም ጥያቄ የለውም። ግን ተፈትኖም 3 ነጥብ ማግኘቱ ለአርሰናል በጣም ጠቃሚ ነው። በአመቱ እንግዲህ ለዋንጫ ነው የምፎካከረው ባለ ቡድን ውስጥ በእንደዚህ አይነት መንገድ ነጥብ ማግኘቱ እንደ ትልቅ አጋጣሚ እንደሆነ ነው ፒርስ ሞርጋን አያይዞ ያነሳው። ማይክል አርቴታም በተናጠልና በቡድን ጥሩ እንዳልነበሩ ገልጿል። የተወሰኑ ተጫዋቾች ጥሩ አልነበሩም፣ እንደ ቡድንም ጥሩ አልነበርንም። ግን እንደዚህ በተናጠልም በቡድንም ጥሩ ባልሆንበት ብቃታችን ላይ ሆነን ወደ ኦልትራፎርድ ሄደን ነጥብ ይዘን መምጣታችን ይሄ በጣም ትልቅ ነገር ነው ብሏል። እንደ አጠቃላይ ነጥቡ የተገኘበትን መንገድ ጥሩ ባይሆንም ግን ነጥቡ ለእኛ በጣም ወሳኝ ነው ብሏል። በአርሰናል በኩል ምናልባት በጨዋታው ላይ 74% ብቻ ነው ኳስ የመቀባበል ስኬታቸው። ያው በኳስ ቁጥጥር፣ በ possession፣ በተሳኩ ኳሶች ቅብብል፣ በሙከራ፣ ኢላማውን በጠበቀ ሙከራ፣ በብዙ ነገር በዩናይትድ ብልጫ ተወስዶባቸዋል። ይህም ባለፈው ዓመት ከማንቸስተር ሲቲ ጋር 2-2 በተጠናቀቀው ጨዋታ ከተወሰደባቸው ብልጫ ቀጥሎ በአርሰናል በኩል የተወሰደባቸው ሌላኛው ትልቁ ብልጫ ሆኗል። ግን ቡድኑ 3 ነጥብ ማሳካቱ በጣም ወሳኝ መሆኑና ቁልፍ ነገሮችንም በቀጣይ እንደሚያስተካክሉበት አርቴታ ተናግረዋል። ማዱኬም ማሸነፋችን በጣም አስደሳች ነው፣ ግን ለቀጣይ ጨዋታ ራሳችንን አሻሽለን እንድንመጣ ፍንጭ የሰጠን ነው። ግን አንድ ነገር ማመስገን አለብን ብሏል ማዱኬ ደጋፊውን። ኦልትራፎርድ ተገኝቶ ያበረታታን ደጋፊው ለውጤቱ በጣም ወሳኝነት አለው። ደጋፊው ባይኖር ውጤቱን በኦልትራፎርድ ማስጠበቅ ከባድ ነበረና ለዚህም ለደጋፊዎች ምስጋና ማቅረብ እፈልጋለሁ። ቀጣይ ጨዋታ ላይ ግን በኤምሬትስ ከዚህ የተሻለውን አርሰናል ለማየት ተዘጋጁ ብሏል። ቀጣይ አርሰናል በሜዳው ኤምሬትስ ስቴዲየም አዲስ አዳጊውን ሊድስ ዩናይትድ ነው የሚያስተናግደው። ምናልባት ለአርሰናል ይሄ ጥሩ አጋጣሚ ሊሆን ይችላል። ከተፈተኑበት ሳምንት ቀጥሎ በሜዳቸው ነው ጨዋታ የሚያደርጉት። በዛ ላይ ደግሞ በጣም ደካማ ጊዜን ያሳልፋል ተብሎ የሚጠበቀው ሊድስ ነው የሚያስተናግዱት። ማይክል አርቴታም ጥሩ ሪከርድ አላቸው ከዩናይትድ ጋር፣ አሁን 13 ጨዋታ አድርገው ስምንት አሸንፏል ዩናይትድን፣ ሶስት ተሸነፉ፣ ሁለት አቻ። ምናልባት አርሰናል ለዘመናት ሲቸገርበት የነበረውንም ነገር ግን የቀረፉበትም ዓመት ነው። ማርቲን ኦዴጋርድ በአርሰናል ይተች እንጂ አምበል መሆን አይችልም፣ ቡድኑን መምራት አይችልም ተብሎ አርሰናልን ከመሩና ብዙ ከሚወደዱት ፓትሪክ ቪዬራ እኩል 71 ጨዋታዎችን ድል አድርጓል። ካፒቴን ነው። በዩናይትድም ጨዋታ ላይም 63 ኳስ የነካ፣ 25 ኳሶችን ወደ መጨረሻ ክፍል ያቀበለ፣ አምስት የአንድ ለአንድ ግንኙነቶችን ያሸነፈ፣ አምስት ኳስ ከግብ ክልሉ ያራቀ፣ በተቃራኒ ሜዳ ሳጥን ውስጥ አራት ኳስ የነካ፣ የተሳካ ሶስት dribble፣ ሁለት ሙከራ ያደረገ፣ አንድ ኢላማውን የጠበቀ ሙከራ፣ አንድ የግብ ዕድል የፈጠረ ነውና ቀላል ግልጋሎት አይደለም የሰጠው ኦዴጋርድ። በጨዋታውም ላይ ያው ያለው ትችት በእርግጥ ሜዳ ላይ ቡድኑን መምራት አይችልም የሚባል ቢሆንም ግን በግሉ የሚያሳየው performance አሁንም ጥሩ ነው። በአምበልነቱም ቢሆን ከታሪካዊ ፓትሪክ ቪዬራ እኩል ለአርሰናል ድልን ማስገኘት የቻለ አምበል ሆኗል። ከዮኬሬስ ጋር በተያያዘ አርሰናል ባረገው የመጀመሪያ የኦልትራፎርድ ጨዋታ ላይ 9 ቁጥር ሚና ተሰጥቶት ጀምሯል። ፍሬድሪ ሊዩምበርግ የቀድሞ የአርሰናል ተጫዋች አሁንም ከስዊድን አጥቂ ጥሩ ነገር እጠብቃለሁ ብሏል። የ48 ዓመቱ የቀድሞ የአርሰናል ተጫዋች ፍሬዲ ሊዩምበርግ አሁንም ዮኬሬስ በዚህ ውድድር ዓመት አስደናቂው ግብ አስቆጣሪ እንደሚሆን አልጠራጠርም ብሏል። ከዚህ በፊት ተናግሬያለሁ እና እንደገና የምናገረው ነገር ይህ ፕሪሚየር ሊግ እንጂ የፖርቹጋል ሊግ አይደለም።
እኛ ከቪክተር ዮኬሬስ በውድድር ዓመቱ የምንጠብቀው 20 ግብ ብቻ ነው። ከዛ በላይ ግብ የማስቆጠር ግዴታ በፕሪሚየር ሊግ አይጠበቅበትም ብሏል። ስለዚህ የፖርቹጋል ሊግ ላይ ያስቆጠረውን 39 ግብ አንጠብቅም፣ ምክንያቱም የፖርቹጋል ሊግና የእንግሊዝ ፕሪሚየር ሊግ በጣም የተለያየ ስለሆነ፣ ስለዚህ 20 ግብ ካስቆጠረ ለእኛ ስኬት ነው፣ ግን እጠብቃለሁ ብሏል። ፍሬድሪ ሊዩምበርግ የቀድሞ የአርሰናል ተጫዋች። ሚካ ሪቻርድስ የቀድሞ የማንቸስተር ሲቲ ተጫዋች ነው። በአርሰናል ጨዋታ በኩል ያየሁት ብቸኛ ድክመት ይላል እሱ ጋብርኤል ማርቲኔሊ ነው። ተቀይሮ የገባው የቀድሞ የቼልሲ ኮከብ ኖኒ ማዱዌኬ በቀኝ በኩል መጫወትን ማይክል አርቴታ ማስቀደም አለበትና በሊድስ ጨዋታ አርሰናል ከዚህ የተሻለ ሆኖ መቅረብ ከፈለገ አንድ ነገር ብቻ ነው መቀየር ያለበት፣ ማርቲኔሊን በማዱኬ። ይህ ችግር ለመፍታት አርሰናል በቋሚነት ደግሞ በቦታው ላይ የሚጫወት ተጫዋች ከፈለገ በክረምት የዝውውር መስኮት 2 ሳምንት አለ ሮድሪጎ ጎኤዝ ላይ ያላቸውን ገንዘብ ሁሉ ፈሰስ አድርገው ቢያመጡ ለቡድኑ መፍትሄ ይሆናል ብሏል። ስለዚህ የአርሰናል ድክመት ብሎ እሱ ያየው በእሱ እይታ፣ በሚካ ሪቻርድስ እይታ ማርቲኔሊን ብሏል። በእርግጥ ይህ ቦታ አይደለም ለሚካ ሪቻርድስ ለብዙ የአርሰናል ደጋፊዎች ስጋት የሆነ ቀጠና እንደሆነ ይታወቃልና ይህ ቦታ ማይክል አርቴታም ሊያሻሽሉት የሚፈልጉት ቦታ እንደሆነ ይታወቃል። ለማንኛውም እንደ ድክመት አይቼዋለሁ ብሏል በኦልትራፎርድ ጨዋታ ላይ። ከዝውውር ጋር በተያያዘ የዝውውር መስኮቱ ከመዘጋቱ በፊት የዣኮቭ ኪዮርን ጉዳይ ለመፍታትም በፖርቱጋሉ ክለብ ፖርቶና በአርሰናል መካከል ድርድሮች ቀጥሏል። ግን የመጨረሻ ውሳኔ እስካሁን አልተወሰነም። አርሰናል ተጫዋቹን ለመልቀቅ ክፍት ነው፣ ግን የተሻለ ገንዘብ ከቀረበለት ብቻም እንደሆነ ይታወቃል። ከሞላ ጎደል የፕሪሚየር ሊግ አንደኛ ሳምንት የወቅታዊ የዝውውር መስኮቱ እንቅስቃሴዎች ይህን ይመስላሉ። ጥቂት ቆይተን እንገናኝ። እስከዛው መልካም ጊዜ።